እኔ ጂጂን በጣም ነው ማደንቃት። ለምን እንደማደንቃት ሰዎች ጓደኛው ናት። እሷን ያስቀየመች ልጅ ናት። ገባሽ? ፍሬ ማለት የሚሰድባትን ትንሽ ስራ ስታገኝ ደግሞ የምን ልጅ የምን ምን እንጨፍር ላላት ሁሉ ምንም ናት። አሁን እነ ዞይ የሚሏትን ያት ጂጂ ያስቀየማቸው ለእሷ እና ፍሬ ማለት ረጋት አሁን ትላንት
Anytime እንደምታ
ገባሽ? ፍሬ ማለት ግን ቀውስ አይደለችም፣ ምንም አይደለችም። ደደብ ደደብ ታውቂያለሽ? በቃ ትላንት ራሱ ከሌ ለምን ለእግዚአብሔር ውሸት ሆዴ ብሎ ተመለሰ።
ሽልጥልጥ
የራሱ አቋም የለውም። ገባሽ? ጂጂን እንደ ሎጎ ይጠቀማታል። እንደዛ እንኳን ስሙ ጠፍቶ እንትን viral ያልሆነ ሰው still ሆዴ ይላል። ገባሽ? እራሱ መሆን አይችልም። ጂጂ ግን እንደ ልቧ ተጫውታበት ዛሬ አታፍርም። ኩርት ብላ እናት ነኝ፣ አያት ነኝ፣ ሀብታም ነኝ ምን እንደ ልቧ ትላለች። ገባሽ? ባለጌዋ ጥፋተኛዋ እሷ ሆና ሳለ ሌሎቹ ግን ከእሷ ስር ናቸው።
ይሄ እኮ ጉብዝና እኮ አይደለም፣ ደደብነት እኮ ነው።
እኮ ደደብነት ስልሽ እኮ ለዚህ ህዝብ የሚመጥነውን ነገር የምታቀርበው እሷ ነቻ። አንቺ እኮ እኔ የሆነ ነገር ሳቀርብልሽ እንደሚመጥንሽ ነው። አሁን YouTuber ኦች እዛ ጋር እንዲህ የሆነ ራሳቸውን ሆኖ ቢመጡ የሚያያቸው የለም። ግን ህዝቡ ምንድን ነው የሚመጥነው ነው። ገባሽ? ውሸት ነው፣ ድራማ ነው፣ ፖለቲካ ነው፣ የትኛው ጋር ልለጠፍ፣ ይሄ ስለሚመጥነው የሚመጥንሽ ቦታ አንብቦ መገኘት በራሱ እኮ እውቀት እንደሆነ ታውቂያለሽ። ምድረን ንፍጣም እኮ ነው ዛሬ ሚሊነር የሆነው። ይሁኑ ግን በቃ የህዝቡን እንትን ማወቃቸው በራሱ ትልቅ እውቀት ነው።
እሱንም አውቃ እኮ እሷ ከኩሽና
ባለባቸው እዚህ ጋር
ህዝባችንማ
ተሳዳቢ ጋር ሆነው አብረው በጎን ሄደው ያብሩባታል። ገባሽ? የሚሰራ ሰውን ነው መጣል የሚፈልገው ይሄ ሚዲያ ላይ ያለው ህዝብ ማለት ነው። የማይሰራ እንደ ጂጂ ያለውንማ ንፍጣም ማን ይነካዋል? እነ ሊያ እንኳን እቺ ንፍጣም ዝርክርክ እንዲህ የሆነ እንትን የማድረግ ነገር በድላኛለች። እሷ እኮ ናት ልጇ
እሷም እግዚአብሔር የእጇን ነው የሰጣት።
ልጇ በመኪና አደጋ ሞተ ብላ ያወራች ሴት ይህንን ያህል personal መሄድ ብላ ሄሉን ስትናገር እኔ እግዚአብሔርን የሆነ በቦክስ የሚላ ሰው ይጥፋ እንዴ!
እሷም ተዋርዳለች። ቁጭ ብላ ስለ ሰው ስታወራ
እንዴ ሰው አያስተውልም?
ተዋረደች እኮ፣ ተዋርዳ አይደል እየለፈለፈች እያወራች አይደል እንዴ? ልጇ ያልተበጠረ ፀጉር፣ ልብሷ እንኳን ያልተቀየረ ፊት ለፊት የመጣችው ተንጨባራ ለወሬ ስትቸኩል ልጇን እንኳን የማትንከባከብ ይቺ ኮሶ ደግሞ
ልጇንማ እየሰደበች እኮ ወራዳ። ግን ይኸውልሽ አሁን እኮ ሊያን የሚደግፏት ለምን እንደሆነ ታውቂያለሽ? ከቤታ ጋር ችግር ያለበት ሄዶ አንዱን support ያደርጋል። እኔ አሁን ሄሉን support ወይ ደግሞ ሀሳቧን የምደግፈው የምታወራው ነገር ላይ ብቻ ነው። ገባሽ? እኔ ሄሉ ነገ የሆነ ነገር ብዬ እሷን ተጭኜ ሄሉ ብዬ ሄሉን የነካ ሰው ብዬ የሆነ ተቃራኒ አልሆንም። ሀሳብ ላይ የሚሄድ ሰው የለም። ገባሽ? ተቃራኒ መሆን አሁን ያቺ እንቁርቲም ሊያም የሄሉ ተቃራኒ ለመሆን ብሎ አንጀታቸው እያረረ ጂጂን support አደረጓል። ገባሽ? Indirectly።
ፋኒ ስትደግፍ ቆይታ በኋላ ላይ ሀሳቧን ቀየረች።
በቃ ተቃራኒ መሆን ለምሳሌ ቤታ የሆነ ነገር የነካችው ካለ ቤታ ደስ እንዳይላት ተብሎ ሀሳቡ እንኳን አስጊ ቢሆን ለትውልድም ለምንም በቃ ቤታ ደስ እንዳይላት ያን ሰው support ያደርጉታል። ገባሽ? እንጂ ይሄ አጋጣሚ ነበረ ጂጂ መጣል የሚቻልበት moment ማለት ነው።
ግን እንትን የሚያወሩትና የሚያረጉት ሌላ። እዛ ቁጭ ብላ የቤቷን እንትን አንድ ልጇን እንኳን በስነ ስርዓት ሳትንከባከብ እኔ ልነግራት ኮሶ ደደብ።
በጣም እኮ ነው የሚጠሏት። ሊያ እኮ ማለት በኢየሱስም በጣም ባለጌ፣ even እንኳን ሀሳብ የሌላት፣ even ምኗም የማይጥም።
አይተሻታል? ምን እንደምትመስል ልጇ አይተሻታል?
ኧረ እኔ አላየሁም።
እንዴ ፀጉሯ ተንጨባሮ ፊቷ ምን እንደሚመስል ልጇን አጣጥባ እንደማለት
እና የማታሳየን ለዛ ነው። እሷ እኮ ወሬዋ እዚህ ጋር ይብሰል ብር ይቁጠርላት ዩቲዩብ እንጂ እኮ ደግሞ የህዝቡን sensitive እኔ አንድ ማልስማማበት ነገር ይቅርታ አድርጉልኝና ይሄ ህዝብ sensitive part ኡ እናትነት፣ እምነት፣ ዘር የሚሉት ነገር በጣም የምጠላው ነገር በጣም። አሁን እሷ ይሄንን ተጠቅማ በልጄ መጣ ትላለች። ልጇን እዛ ሂጂ እዛ ሂጂ ላውራበት እያለች በልጄ መጣ ቀይ መስመሬ ናት የሚሉት ነገር አለ። ቃላት እየተቀባበሉ የቀይ መስመር እንዴ ምድረ የሆነ ቀይ በቀዩላ ማለት ነው።
ስጠራት ደግሞ ስጠራት ስጠራት ቆይታ እኮ ነው ተነስታ ብትሄድ እኮ ይሄ ሁሉ አይመጣባትም ነበረ። ሶስቴ ማማ ማማ አለቻት፣ መልስ አልሰጠቻትም። ቀጥ ብላ መጣችላት። ፀጉሯን አንጨባራ የ2 ዓመት ልጅ
እስቲ ሊያ ዩቱብ አይቁጠር ኑሮ እኮ የላትም ግን ኑሮ እንዳለው ሰው 50,000 እና 100,000 አቃላ ታወራለች።
ደግሞ ዮኒ ማኛን ትመስላለች።
ንፍጣም ከስራ እኮ እንትን ሄደች ልጅ እኮ ናት። ቡቲክ ከፍታ እንዴ መስራት የማይችሉ ሰዎች እዚህ ጋር ስላወሩ እነሱ የሚጠሉትን ህዝብ የሚጠላውን ሰው support ስለሚያደርጉ በቃ make ያደርጋሉ።
ይሰማል። ተቆራርጣችኋል።
በነገራችን ላይ guys ሄለን ወይም ደግሞ እንደዚህ አታውሩ ስትሉኝ እዛ ነገር ላይ 10 ሰዓት እንደምቆይ እንዳትረሱ። እሺ፣ ለምን መሰላችሁ? እንደዚህ አታውሩ ስትሉ የጻፋችሁ text ሆነ ያማከለ ነው። ገብቷችኋል? ያ ገብቶሻል። አሁን የማርያም ልጅ ብለሽ የመጣሽው ማለት ነው። ሲጀመር እንደዚህ አይነት አጀንዳ ውስጥ ለመግባት የምታስቢ ከሆነ እንዳለ የሃይማኖት ስሞችንም ሆነ ሃይማኖትን እግዚአብሔርን የሚያሳይ የሚቀስር ስሞችን ከላችሁ ላይ አስወግዱ። ሰው ማርያም እያለ አይሳደብም። ገባችሁ? ያ እሱን አንድ ክብር እንደሌላችሁ የሚያሳየው አንድ ከዚህ ነው። ሲቀጥል ደግሞ ስለ ልጅ ላይ በጣም focus ካረግሽ ስለ ልጅ ምን አገባችሁ ካልሽ የኔ ልጅ እየተሰደበ ነው፣ እኔ ስድብ ቢሆን ማለት ነው። ገብቶሻል? ይህንን ያላማከለ text ከጻፍሽ ልጅ መስደብ አይደለም። አይታችኋል። እናቷን ከመቃብር አራግፌ አፈር ውስጥ እንደገና እየቀበርኩ እንደማወጣላት ስባልግ እኔ እንደዚህ ነው። ስባልግ እንደዚህ ነው። እስከ ቤት መሸጥ ሄዳለሁ። እሺ እና ሌላ እኔ አይምሮ ያልፈቀደውን ነገር እንድገባበት እንዳታደርጉ።
Fair ለመምሰል ብላችሁ ሌላ Fair and Lovely እንዳታስቆፍሩኝ እሺ። ገባችሁ? እና በጣም ተጠንቀቁ። ስባልግ በጣም መባለግ ብቻ አለ፣ በጣም ህሊና ቢስ ሆኜ ይመጣሉ። በጣም ነው ማስደነግጣችሁ። ለምን ሲጀመር ባለጌ መሆን audience እንደሚፈልግ አውቃለሁ፣ audience ም እንደማገኝ አውቃለሁ። እና don't push me, okay። የእሷን ልጅ አትናገሪ ብለሽ ስትጽፊ ስለ እኔ ልጅ ሲወራ ለምንድን ነበር ያልጻፍሽው? የት ነበርሽ? እነሱ ያውሩ አያውሩ አያገባኝም። ግን ለእኔ ልጅ ሀሳብ ሰተሻል? እስካልሰጠሽ ድረስ እዚህ ዙሪያ ላይ ሀሳብ መስጠት አትችይም። እዚህ page ላይ ሌላ ቦታ ተርመጥመጡ ስትሰጪ ይህን ጥያቄ እኔ እጠይቅሻለሁ። ገብቶሻል? ለእናንተ ስድብ ነው እኮ፣ ሆነም ቀረም ስድብ ነው ለእናንተ። ለእኔ ሄለን ነው ስሜ። አዜብ ስባል ወይ ምል ሰው አይደለሁም። ግን እናንተ ይሄንን እንደ defend ይዛችሁ ስትመጡ ይሄንን አቀርብላችኋለሁ። Yeah፣ እና በጣም ተጠንቀቁ። በጣም ባለጌ ከሆንኩኝ በጣም ሄዳል። የባለጌ ደግሞ ደጋፊ እንደማገኝ እወቁ። Yeah፣ ሚዲያ ላይ በቀለኛ ይበዛል ታውቃላችሁ። እንዳውም ደጋፊዎቼ ይበዛል። ይህን እንዳትረሱ። ባለጌ ሰው እኔ በጣም ባለጌ ነኝ guys፣ እና don't push me to be ባለጌ። አሁን እስካሁን በስነ ስርዓት ነው እየሄድኩ ያለሁት በ evidence። ካሁን በኋላ የብልግናን evidence ነው የምጠቀመው። አንድ ነገር ሰውን አታርጉ ስትሉ ስለተደረገውም ነገርን መጀመሪያ አስቡት። እሺ፣ yeah፣ እኔ ሲፈልጉ ያው ሲጀመር እኔ focus አልሰጥም። የሞተ ጥንብ አንሳ ሰው አላነሳም ብዬ ስለወሰንን ስለተነጋገርን ነው እንጂ ለእኔ ጥብስ topic ኤ ነው ታውቃላችሁ። ግን ዛሬ አላነሳውም ማለት ነገ አላነሳውም ማለት አይደለም። Anytime I pick እዚህ ሚዲያ ላይ ያሉትን ሰዎች፣ ምክንያቱም takeaway ዎች ናቸው። ምክንያቱም ብዙ ብር የማይፈጁ ጅራሬዎች ናቸው። ዝም ብሎ ተራ ሸርሙጣ የለም በ10 ብር የሚወጣ በርጫ ጋብዘው ስትነፋው የምታድር። ሚዲያ ላይ ያሉ ሰዎች እንደዛ ናቸው። ብዙ ብር የሚያስወጡ አይደል፣ ብዙ ጭንቅላት የሚጠይቁ ሰዎች አይደሉም እዚህ ሚዲያ ላይ ያሉት።
ሄሉ ባርባራ መሰለኝ።
ባርባራ አለች። ባርባራዬ ላኪ ነይ። ባርባራ የድሮ የጥንት የጠዋታችን ናት እኮ ባርባራ ማለት እንደ ሚሚዬን ነይ ሚሚዬ።
ሄሉሻ።
ሚሚዬ እየመሰከርኩልሽ ነው ቂጥ እንደማታሰር።
እባክሽ ተያት፣ ተሰራ አልተሰራ ሄሉሻዬ። ለማንኛውም after long time እኛ እንኳን እንደዚህ በውስጥ የተነጋገርነው ነገር ነው የነበረው። ጸብ የለም። መተው ሊያቀሳስሩ ሲሉ ማታውቁ ስል ነይ ሲሉ መጣሁ። ሄሉዬ እንዴት ነሽ?
እኛ 5 ዓመት ሚሚን አውቃታለሁ እያልኳቸው ነው።
አረ ከ5 በላይ።
ኧረ በደንብ ታውቃለን። ቂጥ እንደማታሰራ ብትርቀኝም ራሱ እርግጠኛ ብዬ እየማልኩልሽ ነበር።
ሄሉሻዬ ስለ እኔ የቂጥን ማነስም የለብኝም፣ ግን ያስቀናታል ይመስለኛል። የኔ ሰውነት ያስቀናታል። አንድ አሰርቻታለሁኝ ብላ ነው እንግዲህ ስታዋራት የሰማ ነው። አሰርቻታለሁ ዶክተሩ እንዲህ ብሎ ነው።
ያለች ናት። እንዳውም ባርባራ ተፈጥሮ ራሱ ብዬ እየተናገርኩ ነበር። የእውነት እኔ አውቃለሁ።
ቀጥላ ደግሞ ምን ትልልሻለች? ቀይ ናት ወይ ትላታለች ተመልሳ። እንዴ ፍርዬ እኮ አሰርተሻት የለ እንዴት አታውቂያትም? ከለሯን አረብ ናት እንዴ ትላታለች። እኔ ገረመኝ። ቁጭ ብዬ እኮ ስቀጠቀጥ ቁጭ ብያለሁ። ኢትዮ ደግሞ ባርባራን block አታርጊያት ምናምን የማን ነው የሚያስተጋባው? ይሄ
እኔ mute አደርጋለሁ። እሺ።
አይ አታርጊው። ለምን እንትን ኢትዮ ደግሞ block አታርጊያት ትላታለች። Moderator ስጪኝ ስትል አምልጬ ወጣውና ከላይ ሆንኩኝ። እኔ ሁለቱ ከተስማሙ አይቀር ከስራ እየወጣው ነበር። እስቲ ቆይ ዛሬ ዝሆኔን ደግሞ ትንሽ ጠቅ ጠቅ ላርጋት ብዬ በሰላም ደስ ብሎኝ ነበር የገባሁት። አታብድም እዴ እዴ ስትላት ቆይ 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 ባርባራ አንቺ ብቻ ነሽ እንዴ ቀጥቃጭ? ቆይ ማን ነው ውጭና ዛሬ አንቺ ተራ ነው ብላ ያወሩት ወሬ የሚጨበጥ የሌለው አንድ ነገር አንቺ ገና ለገና ያንን የሙሉጌታን እኔ የልብስ ስፌት አስገዛለታለሁ። ዝሆኔ ከምትመጣበት መንገድ በላይ በርቀት ሄዳለሁ ለሙሉጌታ። እኔ እግዚአብሔርን ነው የምልሽ። እኔ ራሴ በግሌ ክሪኮር ይሙት ነው የምልሽ ሄሉሻ፣ እኔ እገዛለታለሁ የልብስ መስፊያ መኪናውን።
እኔ እገዛለታለሁ ብቻዬን።
ባርባራና ሚሚዬን አምናታለሁ። በነገራችን ላይ she do it።
አረገዋለሁ። እልም ላጭ ያስውጣል። እኔ ሱቅ ላከራይለታለሁ። አይገርማትም?
ይገዛለታል።
ግን interview መስጠት አለበት መጀመሪያ ሚሚ።
ለምን ይገዛለታል?
ይገዛለታል።
ነገ እኮ ተሳድቦ የሚሄድ ሰው እኮ ነው።
ሚሚዬ interview ማድረግ አለበት መጀመሪያ።
ጂጂ እኮ ነው።
ይደረግ interview ይምጣ፣ ሙሌና እኔ እንገናኝ። እናትየውን እንዳታገኝ ልጅቷ ተሳፍራ ሄደች።
እኔ ጋር እኮ 170,000 ብር የተሰበሰበ ይዤበታለሁ።
ያዥለት።
ብሩን ብቻ እኮ ነው የሚለው እኮ እሱ ከጂጂ ባሰ ነው።
አሁን በፖለቲካ ያለው አቋም ይሄ ለእሷ ደብቆ ቤተሰቡን በጉያው አድርጎ እኛ ብር የምናዋጣበት ምክንያት የለም። እሷ ያስገደለችው፣ እሷ ያፈናቀለችው ወገኖቻችን መንገድ ላይ ነው ያሉት አሁንም አይደል?
Exactly። በዛ ነው እኔን የምጠምደኝ።
ያ ለዛ ምን ይላል እሱ ይሰማል። ሁል ቀን አያቸዋለሁ ብሏል አይደል? ያንን አመለካከቱ ይናገራል። Hold ያደረኩትን ብር እልክለታለሁ። PayPal ላይ ተልኮለታል።
ኧረ ገና challenge እናደርግለታለን። ሱቅ ይከፈትለታል፣ ምን ይልለታል። ጥየው ነው የሄድኩት ምናምን እያለች እንደ ቆሻሻ ስትጠራው እሱ ሞራል የለውም እንዴ? ወንድ አይደለ እንዴ? አራት ልጆች አይደለ እንዴ ያዘው? በሽተኛ ልጅ አይደለ እንዴ ያዘው?
ነው ሁለተኛ ልጅ ያስወልደኛል። ለዛ ምን ጠይቋል?
አራት እግርሽን ብይ ነው የሚላት።
ግን ባርባራ እሷ ከመውጣቷ በፊት እሷ እና እሱ የሰሩት ሚስጥር አለ። እሱንም ይናገር።
አገር ውስጥ ነው።
አገር ውስጥ ከመውጣቷ በፊት እሷ ምን ይዛ ነው?
ምን ቡና ቤት ታመነዝር ነበር። እሱ ልጆቹን ይዞ አመንዝራ ትሰራ ነበረ። ምን በጣም እኮ አጭር ነው።
No, አይ የሆነ ነገር ሰርቶ ነው ከሀገር የወጣችው። ሚስጥሩን ያውጣ።
ባርባራ እንትና ሚሚዬ ግን ባሏ ሞቶ ቤት ውስጥ መበስበሱን እንዴት ነው የደበቀቻችሁ? እንዴት ነው ያላወቃችሁት እናንተ?
Nein እንዴ፣ ባሏ እኮ እሷ ስለሌለች ቤት ውስጥ ማንም ሰው ሞቶ እንደሚገኘው ማንም ሰው 3 ቀን 4 ቀን ሳምንት አዎ፣ ሳምንት ቤት ውስጥ ወድቆ ሽታው ያው እሷን አሁን እኮ እሱ ሞቶ ነው እሷ የምትሸተው እኮ፣ በጣም እኮ ነው የምትሸተው ሄሉሻ ዞኔ ማለት ነው።
አሜሪካ የሄደች ጊዜ ነው እኮ ይሄ ነገር የተፈጠረው። ድባቡ አልለቀቀም አሉ። ያ ታጥቦ ብቻ ነው የገባው ቤቱ። ሶፋ አልተቀየርም። እዛ ሶፋ ላይ ናቲ ይተኛል፣ ናቲ ይተኛል። አዎ።
ፍሬ እኮ ብላለች። አሁን እኮ ፍሬና እሷ ዛሬ ቁጭ ብሏል። አይደለም አፏ ፀጉሯን አይጠጉትም። ፀጉሯ ሽታው አለች በበላችበት የምታከው አጠገቧ አትቆሙም። ሽታዋ የዝሆኔ ሽታ አጠገቧ አትቆምም ያለች።
አሁን በዚህ ርቀት ከሄደች እሷ ካላረፈች ምን ታደርጊያለሽ መሰለሽ? ናቲ 100% በ black እንደሚሰራ እንትን አለ። እዛ ድረስ ትሄዳላችሁ የእንትን አስከባሪዎችን ከዛም ሄዶ
ታስሮ ነበር እኮ ሄሉ።
ሄሉሻ ምን መሰለሽ፣ ናቲ ማለት በጣም ተበድሎ የሚኖር ልጅ፣ በጣም abuse አድርጋው ቤት ውስጥ እንደ እንትን እንደ ቁንጫ አሽታ የምታኖረው የወለደችው ልጇ ነው።
ታስሮ ነበር።
እሷ ያሸችው ይበቃዋል። ሴቷ ላይ ነው የምንሄድባት። ወንዱን ተጫውታበታለች። Girlfriend አይዝ በአንድ በኩል ትወጣና ደግሞ
ያፈላችሁ ሳምሪ ናት።
ቆየ ተደማመጥን የእናቴ ልጅ። በአንድ በኩል ደግሞ ወንድም ቢወድ ግድ የለኝም ትላለች። ወደ ሌላ ጾታ እየገፈተረችው ነው። ሌላ ጾታ እንትን እንዲል ለእሷ ልቆና እንድትኖር ልጁን እሷ እንደፈለገች እናቴ ተይ እንዳይላት አፏን እንድትከፍት እሱን ከተመሳሳይ ጾታ ጋር እንትን ትጋብዘዋለች። የመጨረሻ ተመሳሳይ ጾታ ጋር እንዲፈጽምና ዘር ማንዘሯ ልቅ ቢሆን ግድ የላት፣ የምትፈልገው ገንዘብና ገንዘብ ብቻ። ይቺ ችጋራ እኔን የትኛውም Schönheitskrankenhaus የትኛውም የቁንጅና ሆስፒታል እኔን ወስዳኝም አታውቅም። በስልክ በቀር ተገናኝተን አናውቅም። አንድ ቀን ካፌ ጠጥተን አናውቅም። ምክንያቴም ትሸታለች ስለሚሏት እኔ በህይወት የሚሸት ነገር ነው የምጠላው። እኔ ወንድ ልጅ ካልሲ ካልሲ ቢለኝ አጠገቤ ግድ የለኝም። ሴት ልጅ አፏ ይገማል፣ ፀጉሯ ይገማል፣ ትገማለች ከተባለ አላገኛትም። She is ግም ግም ናት። የተደፈነ አስክሬን ሳጥን ቢከፈት እና ጂጂ አንድ ናቸው። እኔ ደግሞ ምንም አይነት surgery የለኝም። ዛሬ ቴዲ አፍሮ ኮንሰርት ላይ የምትመጡ ያላችሁ ሰዎች እንዳለ surgery ን ሴቶች ከሆናችሁ ውልቅልቅ አድርጌ ያሳያለሁ። እንዲህ ገላዬ ላይ የተበሳ ነገር የለኝም። ሲጀመር እምብርቷ የሞባይል ማስቀመጫ የሚያህል ቀዳዳ አለው አይደለ? እንደ የተመጠጠው የትኛው እምብርቴ ነው እኔ የተቀደደው? እኔ እኮ 48 ኪሎ ነኝ። ምን ነው surgery የሚሰራው? የትኛውን fat ቷን የሰጠችኝ ደግሞ ለምንድን? ሲጀመር ሰውነቴ ላይ fat የሚባል ነገር የለኝም። ከሴ የበለጠም ቂጥ የለኝ። ትክክል በቃ ራሱን የቻለ እንዴ እኔ እኮ ወገን የተሰራ ቂጥ እንዴት ሰው 34 ቁጥር ልብስ ይለብሳል? 34 ቁጥር እኮ ነው ሱሪ የማደርገው። 34 ቁጥር ትልቁ ጠባብ በቃ ከ34 ካነሰኝ 36 ቁጥር ነው ጅንስ የማደርገው። እንዴ የተሰሩትን ያቸውም እንደሚለብሱ ጡት መያዣ የሚያስፈልገው ቂጥ እኮ ነው ይዞ የሚዞሩት። የትኛው ቂጤ ነው እንዲያሳረራት? እና ደርሳ ከቂጤ ላይ አልፋታም አለች። ብትመጣ ቂጤ ላይ ነው፣ ብትመጣ ቂጥ ደግሞ ቂጥ እንዲላ ቂጥ ጋር ትጠጋና አዳሜ ሲፈሳበት
Real life ላይ
ባርባራ ከእኔ ቦርጭ ላይ ተወስዶ ነው ቂጧን የተሞላው ነው ያለችው እኮ።
ከእሷ ላይማ ከተነሳ እውነትም አለው።
ስራ ቦታ ስትንቀሳቀስ እኮ በርበራ ታሳያለች። ችግር የለባትም።
ቆይ አይደለም ጂጂ የምታወራው ግን እውነት ነው ብላችሁ ነው የሁሉ
እኔ ደግሞ ምን አለች? ልጆቼ ይሙቱ ዘር ማንዘሬን የልጅ ልጆቼን ያሳጣኝ ዶክተሩ ጋር የሄድን ቀን ብላ ወዲያው ቀይናት እንዴ አንቺ ሌላ ዜጋ አለባት እንዴ አረብ ነኝ ብላ አታላ ትላለች። እንዴ እቺ ሰው አገኘችኝ አገኘኋት እያለች እንደገና ደግሞ እኔ ዝሆኔ አስለቅስሻለሁ እናትሽ ጋር እዛ መርካቶ ወለጋ መጠምዘዣ ውስጥ አውጪ በፊት ከቀዳዳ ጣራ ዝናብ ቀዶ እየፈሰሰባት ነው እናትሽ ላይ። እሷን አሻሺ። የልጆችሽን አባት ምንም ቢሆን ተዋልዳችኋል። ሄደሽ መድኃኒት ግዥለት፣ ልብስ መስፊያ መኪና ግዥለት። አይ ደግሞ የማትገዛልህ ከሆነ አንተ ቹቹ ናኛ እንግዛልህ። ምንም ችግር የለብኝም። እኔ እገዛልሃለሁ የመኪና መስፊያ። ምንድን ነው ይህን ያህል አንተ ሰው ትሆንበታለህ። በመጀመሪያ ዘር ማንዘርሽን ልቀሚ። የመጀመሪያ ልጅሽ የደበቁት ሚስጥር ደግሞ ከነ ሳምሪን እና ፋኒን ከመውለዷ በፊት ፈለቀች የምትባል ልጅ አለቻት። ለምን እሷን አታውጣትም? ሜርሲ ናት ምናምን የምትባለው ልጇ ሴት ልጅሽ ለምን ድሮ ነው እኮ አንቺ ቅድመ አያት የሆንሽው።
በርበራዬ አንቺ ብዙ ታክስ ያስመዘገብሽ የቆየሽ ስለሆንሽ ለምን እራሱ የናቲን ባላ አባት አታውጪው? ሙሉ ጌታን ወደ ጀርመን አምጪው አግብተሽ
ኧረ ኧረ
ብሎ ሰርቶ ይከፍልሻል።
ቦጣ ቱና ወደ ቱና ቱና ልበል እንዴ? ፋኒ እኮ ከቱና ነው የተላቀቀው። አንደኛ
ሰርቶ ይከፍልሻል። ግን እዛ ሀገር መቀመጡ ራሱ ለጂጂ ትልቅ ስጋቷ ነው። በነገራችን ላይ
ልንገርሽ ሄሉሻ፣ ሄሉ ይኸውልሽ ከጂጂ ከአፏ ስንጀምር ይሄ የአህያ ቂጥ የሚመስለው አፏ አህያ ሲፈልግ የመሰለው በሁለት እጅሽ ገብተሽ በሌባ ጣትሽ እና በሌባ ጣትሽ ተፈንቅሎ የሚወጣ ጥርስ አላት በላንቃ የተሰራ። ያ ላንቃው መሀሉ ላይ ቾክ የመሰለ ቆሻሻ አለ። ለሱ በቦርሳ ይዛ ማጽጃ መዞር አለባት። ጂጂ ራስሽን ጠብቂ፣ ንጽህናሽን ጠብቂ። ያንን በበላሽ ቁጥር ሲጋራዋን አሽሿን ባጨሰሽ ቁጥር ሄዳ መታጠብ አለባት። Extra የተለየ ለእሷ አፍ የሚሆን ማስቲካ አለ፣ ማጠቢያ አለ፣ መግሞጥሞጫ አለ። ካልሆነ ደግሞ ያንን ማድረግ ካቃተሽ ቦታው አልመች ካለ ማስክ የሚባል ነገር አለ። ሰውን አትሽተችው በየቦታው እየሄድሽ ደረዛ ማስክ እድሜ ለኮሮና ማስክሽን ጥልቅ አድርገሽ ዶነር ቤት 10 ዩሮ ይዛ ሄዳ ዶነር ቤት የጠፋባት ናት። የትኛው ምግብ ቤት 200 ዩሮ steak በላ ምናምን የትኛው ጡረታ የሰውየው ጡረታ ሰርተንም steak ቤት አልተቀመጥን ሰርተን እሷ ከምትለው ጡረታ ናት። እሷ አንደኛ መስራት አትችይም። Behindert ወረቀት አለሽ። Behinderung ማለት ይሄ disabled ማለት ነው። Like እንደ ለእጅም ለእግርም በሽተኛ ለአይምሮም በሽተኛ የሚሰጥ ወረቀት አለ። 70% ልጆቹንም መያዝ አትችይም። አንድ ልጆቹ 250 ዩሮ Kindergeld አላቸው። ማንም ልጅ የሚያገኘው ያ Kindergeld ቦቴ አይደለም ሌላም ይገዛል። እንደገና ፋኒ ቢሰራ 400 ዩሮ በልጅ አስከፍላል ያልሽው አትቺም፣ አይከፍልም። ህግ አለ። ከእናንተ account ጋር መገናኘትም አይችልም። የሚከፍለው ለ Jugendamt ነው። ቢደርስበት ትልቁ ብር በፋኒ ስታንዳርድ ቢደርስበት ከ130 እስከ 150 ዩሮ ነው በአንድ ልጅ። የምታታልዩን አካም አካም እያልሽ እዛ ጋ ሄደሽ አታይ። እኛ እዚህ ነው የምንኖረው። Rechnen አረግልሻለሁ። ልጅሽ ተማሪ ነኝ ትላለች፣ አንድ ሰራተኛ ነኝ። አሁን ዛሬ ትናንትና ኢትዮጵያ ገብታ ትምህርት አለብኝ እመለሳለሁ። እህ ነርስ ናት ትያለሽ። የተምታታባችሁ ቤተሰብ ናችሁ። ልጅሽ as a single mother ፋኒን charge
ሶስተኛ ሴሚስቴር ናት እኮ አሁን ገና ሚሚዬ፣ በስንት አመቱ ሶስተኛ ሴሚስቴር ናት።
አዎ፣ ሶስተኛ እንትን ላይ ያለች ግን ልጅሽ አንደኛ የ Ausbildung ብር የምታገኝ ከሆነ ከ Ausbildung ብር ጋር Kindergeld ይባላል። ከዛ Unterhalt ይባላል። በ Jobcenter rechnen ተደርጎ በስድስት ወረቀት ይመጣላታል ለአመት የምታገኘው። ፋኒን አታገኙትም። የፈኒ ብር የወለደው ልጆች መንግስት ስለሚያሳድግ ለመንግስት የሚከፈል እንጂ እናንተ ኪስ ገብቶ እናንተ ቱና የምትባባሉበት አይደለም። ነገ ዝሆኔ ፍርዬ ትንሿ ዝሆን ማናት ይቺ ሰምሪና ምናምን በአንድ ወንድ ካልተጣሉ እትፍ በሉኝ። እንዲቪዳ እያጠቡ ይጠቀማሉ። በጣም የወንድ ሀራራ ያለባቸው ናቸው። ሀራራ እናትና ልጅ ወንድ ልጅን እያጠቡ ካልተጠቀሙ ምን አለች በሉ። ቆሻሻ ደግሞ በአንቺ አፍ የኔ ስም አይጠራም። የኔ ባርባራ ከ24
ቆይ ይድረቀ ቆይ አልደረቀም ይባባላሉ። አጥቦ እያሰጡ
አጥቦ ይጠቀም እንዴ ከ24 ሰዓት 16ቱን እኮ ሄልሻ ሰርቼ እኮ ነው እኔ የምገባው። ቅናት እኮ ነው እንደሚያንገበግባት ቅናት 16ቱን እንዲህ በምን አቅምሽ ነው ከኔ ጋር ተንጠራርተሽ ልትነጋገር የፈለግሽው? እኔ የጠመድኩሽ በአማራ ወጥተው በቀሩት ተማሪዎች አንድ ቢሏት የልጇ አባት በጣም gentle ነው፣ መጥቶ ልጇን ልትነጠቅ ብላ 70,000 ዩሮ ከጣሯ ውስጥ መንግስት ወሰደ። ከዛ በኋላ አባትየው ልጁን በይ ወደ እስር ቤት ሲሏት ጀርመን ሀገር ወደ እስር ቤት የለም፣ ፍርድ ቤት ቆመሽ Amtsgericht፣ Landgericht፣ Oberlandgericht ሶስት ፍርድ ቤት ተከራክረሽ ልትታሰሪ ትችላለሽ። ልትታሰሪም ከቻልሽ የምትመጪው መቼ ነው? Summer ይሁንልሽ ወይ ክረምት ይሁንልሽ ወይ ዋና ትፈልጊያለሽ ወይ? የሴቶቹ የየትኛው ያምሻል ጭንቅላትሽን ተብለሽ ነው የምትገቢው። ዘሎ ፖሊስ በሰንሰለት የሚወስድሽ criminal ሰው በህይወት ስትገይ፣ በጩቤ ስትቀጂ፣ በጥይት ስትተኩሺ ካልሆነ የለም። አንቺ እዛ ስትላላኪ ጎዳና ለጎዳና ጎረምሳሽን ስትኮትቺ ጊዜሽ የሄደ ዝንጀሮ ጎሬላ እኔን ተይኝ። ፍርዬ እንደፈለግሽ አድርጋት። እኔን አትችኝ፣ ማሳብድሻለሁ። ግልብ አድርጌ ነው የምጥልሽ። ዶነር የመረረሽ የዶነር ቤት ወንድ ለወንድ እኮ ነው የነበረው። ለዝም ብሎ ለእንትን ነው ለወረቀት ለምናምን አሳዝነው። Of course አታውቂም እንዴ ይሄንን? እና የምትወስደው behindert ነኝ ብላ ጆፕታሽን ቢያላት plus ከምትበላው ጡረታ ላይ እስከ ዛሬ የበላችው የ Jobcenter ብር ይወራረዳል። ለእሷ የሚበቃት ብቻ ነው የሚሰጣት፣ ሌላ ነገር አይሰጣትም። የሰውየው ጡረታ 900 ከሆነ ለእሷ
መኪናው ራሱ ዕዳ ነበረበት እንጂ
ማስጣያ ማስጣያ እንጂ ብር አልወረሰችም።
ይቀራል አሁን ኑና አንሱት አለች። ለምን እሷ የመክፈል ግዴታ የለባትም። ሌላ የሚቀረው ብር ራሱ ያለበትን ሌላ credit card ብሩ ተካካሰ። እንደገና ብዙ ዶሴዎች ደብቆባት ነው የሞተው። የሚገርምሽ ነገር ለምን እነ ሳምሪን ካመጣ በኋላ እንደ ባልና ሚስት እየኖሩ አይደለም። እሱም እንደዚህ ነው የተበቀላት።
ምንም ምንም ነገር የለም። በቃ ጡረታ ነው። ጡረታውን እዛው እንዳጋሰስ ተቀምጣ ስለምትተኛ ትተኛለች፣ ዶነሯን ትበላለች። የቱርክ ቤት ልብስ እያንዳንዱን ልብስ ነው አሁን አውጥቼ አሳይሻለኝ ከፈለግሽ። እያንዳንዱን ውድ ነው የምትለው ልብስ ካዛዶኒያ 45 ዩሮ ነው የሚሸጠው። ውድ ነው የምትለው ልብስ። በተረፈ የ10 ዩሮ ቁምጣ፣ የ6 ዩሮ ቲሸርት፣ የቱርክ ጫማ ስትገዛ የምታሳያችሁ እዛ ስትሰለፍ ምናምን አይደለም፣ አትከፍልም። ወይም ወረቀቱ ያልተገነጠለ አድርጋ ልትመልስ እንጂ ዝሆኔ የሚረባ ቦርሳ ካላት ቦርሳ፣ እኔ ነፍ ቦርሳ ነው ያለኝ፣ መዓት መነጽር መዓት። ለዛውም እንደው ገና የት የት ሊኬድ በስራ የተጣደፍኩኝ ሰው ነኝ። የቅናቷ ብዛት ያንቀጠቅጣታል። ምን አለችኝ እኮ ሄሉሻ፣ ምን ምን አስጨነቀሽ? ብር አለሽ ዘግተሻል፣ አቷሺ በስልክ እኮ ነው የምትለኝ። Botox ላሰራሽ። እኔ ላለሁበት looking ላለሁበት እድሜ በቂ ቁመና በቂ መልክ ነው ያለኝ፣ አልወጋም አልኳት። ተወጊ የሆነች ሴት ተወግታ የ18 ዓመት መሰለሽ። ለምን የ80 ዓመት አልመስልም? ባዕድ ነገር ሰውነቴ ውስጥ አልከትም፣ አይስማማኝም። ምን እንደሆነም አላውቀውም።
በዚህ ትመጣብሻለች፣ በዛ ትመጣብሻለች። ዱዝልዶርፍ ስሄድ ቀጠረችኝ ከለን ላይ ወርጄ ከለንን አሳይቼ አምልጫት ሄድኩኝ። ተናደደች። ስትመለሽ ብላ እሷ ቁጭ ብላ እያየች ወደ ከለን የሚመጣውን train እኔ በኮምብላን ዘርጌ አምልጬ የህዝብ ያለ ሲጸልይልኝ፣ ወይኔ ባርባራ ዛሬ ዝሆኔ ልታገኝ ነው፣ K.O.Tropfen ሊሰጣት ነው። ገብቶሻል? K.O.Tropfen ማለት ይሄ በቦርሳ ይዘሽ የምትዞሪው መድኃኒት አለ፣ ሰው የሚጠጣ ውስጥ የምትጨምሪ፣ ፍርዬ ዘንድሮ ታደርጋታለች። እሱን ልትሰጣት ነው ሲባል አምልጫት መጣ። መጣችልሽ። ምን ስለሆንሽ ነው ያላገኘሽኝ እንዴ? ጂጂ እኮ እንደዚህ እንደዚህ ሆኖ ነው ልጄ ምናምን አልኳት። Okay አለች። ሊያሾው ልጇ ልትገደል ተብሎ እንትን ሲባል ኩንጋ ገብቼ ስከራከርልሽ መታ ምን ስለሆንሽ ነው ትጠየቅ ለምርመራ ነው የተባለው። ወንድ ነሽ አልኳት። ሊያሾ አንድ ነገር ትሁን እዚህ ጋር ያላችሁ all over world ላይ ያላችሁ ኢትዮጵያን በሙሉ ለእኔ ፈርሙልኝ፣ ጠበቃ ያዙ፣ ለእኔ ብቻ ኃላፊነቱን ስጡኝ። አንዲት ነጥብ ቢነካባት ሊያሾ ቁጭ ብለሽ ሰው እንዳስገደሽ በጀርመን መንግስት እዚህ ጋር ነው ፖሊስ ጣቢያው ሄጄ አመልክቼ አንቺን መቀመቅ ከትሻለሁ ስላት አበደች አለች። አዎ አንቺም ከብቶችሽን ሰብስቢ፣ እኔም ደግሞ ደሜን እጠርጋለሁ። ድፊያት ሊያሾ ትሙት፣ አንቺ ግን በህይወት ትኖሪያታለሽ እዚህ ሀገር ላይ በሰው እንዳለ አበደች፣ ወጣች፣ ትግራይ መሳደብ ጀመረች። እስከ ተወሰነ ጊዜ የትግራይ ልጅ ነበረ መስላት። እስከ ተወሰነ ጊዜ እኔ እኮ ዝሆኔ አፈር ላስግጥሽ፣ አፈር ላስልስሽ፣ እኔ አማራ ነኝ። 5 ሳንቲም በ syringe ቢመጠጥ micro second እንደዚች የምታክል micro blade የምታክል እኔ ሌላ የትግሬ ዘር አለም የሌላ ዘር የለብኝም እወቂው ስላት መስሎኝ እኮ ነው። መስሎሽ ከሆነ ተሳስተሻል። ትግራዮችን ለቀቀች። አሁን ደግሞ መጣች። ባርባራ እንዲህ ተብላ ነው እንዲህ ተሰርታ ነው ጡቷን ያስፈልግሻል ብሏት ዶክተሩ። ጡቷን ልታስቀንስ ከተነጋ አዋጡላት፣ ጡቷን አስቀንሱላት ወዳጆቿ። ጀርባዋን ጎትቶ በአፍጢሟ ሊደፋት ነው። ይህንን ለምቦጯን ሁላ ወደ ደረቷ የሚጎትተው ጡቷ ነው። በጣም በስቶ በስቶ አአ አአ ጡት መያዣ የሚባል አታደርግም። በጨርቅ ነው አስራው የምትመጣው። በእሷ ልክ ጡት መያዣ የሌላት ጡቷን ማስቀነስ ያቃታት ናት። 2026 ላይ አሁን ጀርመን ሀገር እንትን ማነው medical insurance የሚከፍለው አንዳንድ እንትን አለ፣ የተወሰነ የቁንጅና OP ይደረጋል። የዛን ጊዜ ጡትን ሊያካትት ይችላል። እግራቸው ለሚከብዳቸው fat ያስወጣሉ። እግሯ መውጣት አለበት። Fat ላት ናት እኮ ሴትዮዋ እኮ በአጠቃላይ መቃብር ቢከፈት እኮ እንደሷ አይሸትም። በጣም ቆሻሻ ሴት እኮ ናት። ክለብ ውስጥ ጎልደን ክለብ እሷ ስትወጣ spray በ spray አካባቢው ሰውን ይዞ እሷ የተቀመጠችበት። ይህን ታምኛለሽ ሄለን? ይህን ታምናላችሁ? ግን ሺሻ ቤት ውስጥ ጎልደን ክለብ ሺሻ እና መጠጥ ያለበት ስንት ሰው የሚያጨስበት ቤት ውስጥ ሴቶች እያወጡ spray ይነፋሉ። እንደዚህ አይነት ሴት እኔ አንድ ሌላ ቃለሁ እዚህ ፍራንክፈርት። ዝሆኔ ማለት በጣም ነው የምትሸተው። እግዚአብሔርን ነው የምላችሁ። Spray እያወጡ ጎልደን ክለብ ውስጥ spray የተነፋብሽ ሰው እኮ ነሽ። ደግሞ በአንቺ አፍ እኔ እጠራለሁ እንዴ? ላንቃው ከላይና ከታች ብድግ አድርገሽ አውጪው። የቾክ ያለ እንዲህ በሾርባ ማንኪያ ዝቅ
ስለ እሷ ጠረን ስትነግሪኝ የእውነት imagination አስቤው ሸተተኝ።
ያስብላል። እኔም ልንፋ፣ እኔም ልንፋ።
ንፊ ንፊ ንፊ፣ ወሬም እንንፋ፣ ሽቶም እንንፋ። Guys ንፊ ንፉ፣ ሁላችሁም ንፉ guys። ኧረ ዩቱብ ላይ
ይኸው ይሰማችኋል።
ቱሽ የሚል ይኸው ይኸው ዶር
በስመ አብ ወወልድ ወመንፈስ ቅዱስ። ከቤት የወጣ የዚህ ሴትዮ መንፈስ መንፈሷ ራሱ ይሸታል። ንፉ ንፉ ንፉ፣ መንፈሷ ራሱ ይሸታል።
እንትን ሁላችሁም ንፉ guys፣ በእናታችሁ ንፉ። ሉና ንፊ፣ ጥሩምባ ንፊ፣ ነገር ብታጭ ንፊ ንፊ ንፊ።
ንፉ፣ ንፉ። የእናቴ ልጅ ንፊ፣ ውይ ንፉ ንፉ ቱ ታዋ መንፈሷ ይሸታል።
ምድረ ገፊ ሰፊ ሁላ ማለት ነው።
ነጥብዬ ንፉ፣ ሁላችሁም ተነፉ፣ ንፉ፣ ተነፋፉ።
ንፉ እንኩ ነፋ ነፋ።
አሁን ደግሞ ህጻናቶቹን ወስዳ አሸተተቻቸው።
እንትና ይኸው።
ነፋ እንኳን ተነፋሽ፣ እንኳን ነፋሽ አማራዬ።
ቀጥይ አሁን።
እግዚአብሔርን ነው የምላችሁ። እኔ አንድ ሌላ የማስተላልፈው መልእክት አለ ሄሉሻ። አማራ ሆናችሁ የአማራ ልጆች ሆናችሁ እሷ ስርስር የምትልከሰከሱ gifter ኦች፣ የእሷ ጨብጫቢዎች፣ የእሷ follower ኦች በገዛ ደማችሁ ላይ እያላገጣችሁ ነው። ውጡ፣
እኔ እሱን ተይኝ። እኔ እንዴት እንደማደርግ ታውቂያለሽ አይደል?
ውጡ! የአማራ ልጆች ከእሷ page ውጡ። ሰው ነው ወጥቶ የቀረብን፣ ተማሪ ነው ወጥቶ የቀረብን። የአማራ እናት እስከ ዛሬ ድረስ በርበር ደጅ ደጅ ታያለች በርቀት ልጄን ደፍረውም ይሁን ወይ አስክሬኗን ይመጣልኛል ብላ። የአማራ እናት ዛሬም እንባዋ አልደረቀም። ውጡ ከእሷ ስር ምን ታደርጋላችሁ? አማሮች ውጡ፣ አታሽቃብጡ፣ እሷ ጋር አታስመስሉ። በእናታችሁ አይድረስባችሁ። እናታችሁ ቁጭ ብላ ዛሬ ትመጫለሽ አትመጭም ብላ በር በር ስታይ እናታችሁ ናት። ያች እናት ድሃ እናት ግን እሱ ሁላ ቤቷ ገብቶ እየታመሰች ነው። ገና ከነ ልጅ ልጆቿ ዋጋ ትከፍላለች። እየከፈለችም ነው ያለችው። ሰው ያለበት ቦታ መምጣት አትችል፣ ሰው ያለበት ምግብ ቤት መግባት አትችል። Even የገዛ የኦሮሞ ልጆች የማይፈልጓት ጥንብ እቺ ቆሻሻ ነው እኮ የሚሏት፣ ቶርቶራ ሰሪ ሀደቄ እኮ ነው የሚሏት የኦሮሞ ልጆች። ማንም እኮ አይፈልጋትም። እኔ 100% ለኦሮሞ ልጆች welcome ነኝ። በምኖርበት ሀገር ላይ የፈለኩበት ሱቅ ገብቼ እገበያያለሁ።
እንዴት እንደተቀበልሽው አውቃለሁ። ወርቅ ነው ለአንገቱ ያጣለቀችለት በርበራ።
እንዴ፣ shopping እንደራረጋለን፣ ሄደን ሀዘን እንደራረሳለን፣ ተደዋውለን። Even ልንገራችሁ፣ እኔ ሙሉ እግር ኳሱን ኦቶስትራሳ ሙልዬ ዝሆኔን የረገጠቻት እሬቻ ላይ ከእሷ ጋር ነው ስራ የሰራሁት። ከእሷ ጋር ነው ስራ የሰራሁት። እሬቻ ላይ የረገጠቻት የዛሬ 2 ዓመት እሬቻ ላይ በአፍጢሟ አድፍታ ሳር አስግጠው ነው የኦሮሞ ልጆች ያስለቀቋት። መሬቱን አስይዘው ሳር አስግጠው እንደዚህ አኝ ጋጫት ክብ ሰርተው ካሜራ እንዳይቀረጽ ብለው ሄዳ ለፖሊስ ስትከስ ተደባደቡ። ሁለቱም ተጠቅልለው ነበር። አንድ ምስክር ለዚህ የሆነ የለም። ታዲያ ይችኛዋ እኮ ተጎድታለች ስላቸው የምናውቀው ነገር የለም፣ ተያያዙ፣ ገላገልን። ይህን የተባለችው አንድ እከሳለሁ እከሳለሁ። ፖሊሶቹ ሰልችተዋታል። ክሊንገን ባረቀች ቁጥር ምን እንደሚያደርጓት ልንገራችሁ። ሆድ ያመሸ የሆነ ቦታ ሄዶ ፖሊስ ጣቢያ ትሄዳለች። ክሊንገን ታደርጋለች። ቁጭ አድርገዋት ያሿታል። በካሜራ እያዩ አያስገቧትም። እዛው እንቅልፍ ይወስዳታል። ጥርሷ ምላጩ ምራቋ በጎን እየወረደ እንደው ዝም ብሎ ነው እዚህ ቤት መምጣት ትላለች። ሆዴና ጃፒ ከለር ላይ ተገናኙ። ዝሆኔ ፖሊስ ጣቢያ ናት። ሆዴ ፍርዬ ጋ ሄዶ ተዝናና። ዝሆኔ ፖሊስ ጣቢያ ናት። እንዴ Warum bist du jede Woche hier? ምንድን ነው የምትፈልጊው? Anzeigen መክሰስ ነው፣ ጠበቃ ነው፣ Staatsanwalt ነው፣ ፍርድ ቤት ነው። አንድ ቀን ፍርድ ቤት ቆማ አታውቅም። ክሱ ተከምሮ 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 ማን ከማን ይሁንባቸው Akt በ Akt ጠቅላ ጠዋት ጠዋት ፖስታ እየከፈተች ብቻ ይኸው ከውስጥ ይወጣልኝ። ፍርዬ ምንም አይነት ወሬ ልታመጣልሽ አትችልም። ዝሆኔ ፍርዬ ሆዴን እንዳገኘችው እኔ ሜዳ ላይ አግኝቻታለሁ። ፍርዬ ጨዋ ናት፣ ደስ የምትል ሰው ናት። እግዚአብሔርን ልንገራችሁ ትገላታለች። በስነ ስርዓት ሰላም ብላኝ ፎቶ ተነስተን የተለያየ ነው። ትናንትና ያው ለበዓሉ ድምቀት ግዴታ መቀጥቀጥ ነበረብኝ። 30% ተቀጥቅጫለሁ። ደግሞ ካላጣችሁ ቦታ ሌላ ነገር ቂጤ ጋር ነው ሄዳ የምትታገለው። ከቂጤ ጋር ልትፋታ እንዴ? ኧረ ቂጤን ተጠራጠርኩት። ሶስት አራት ዞር ብዬ ማየት ጀምሮ አንተ ቂጥ ትልቅ ነህ እንዴ ናስቲ ስለው ለራሱ ስራ ሲሰራ ውሎ ሱሪ በላዩ ላይ ውሉል እያለበት ነው። የጨርቅ ሱሪ ዩኒፎርም እንዴት ነው ይሄ ቂጥ የሚታማው? እኛ አለች ምንትሴ ልንሆንበት ነው። ባርባሬ የተሰራችሁ በ train ተሳፍራ ሄዳ ስራ ለመስራት እንዴ? እንዳንቺ ጡረታ ልብላ እንዴ? እንደው ከነ ልጄ ከነ ልጅ ልጆቼ ቦት እየገዛው በካሜራ ላሳይ። የዛላንዶ የ16 ዩሮ የ14 ዩሮ የህፃን ልጅ ጫማ ላያረጉ ነው ወይ? ዝናብ እየመጣ ነው፣ September ነው። እኔ እኮ የምለው ልጆቹ ጫማ ላያረጉ ነበር ወይ እንዴ? ጫማ እኮ አሁን ሁሉም እናት ትገዛለች። ቦቲ ጫማ ሁሉም እናት ይገዛል። ምክንያቱም ዝናብ ነው።
ያልገባሽ ነገር በርበራዬ፣ አሁን ልጆቹ ትምህርት ሲጀምሩ ለ summer ለ winter የሚሆን ጫማ ትገዛለህ ግዴታ። አንዳንድ ጫማ ነው ያሳየችው፣ አይታል። አሁን ያንን ነው አመት ሙሉ የሚለብሱት ማለት ነው። ጫማ ውስጥ የሚቀደድ አስበሽዋል። ለአዳም አንድ ለፊሎ አንድ ጫማ ነው የተገዛ። አንድ ጫማ።
አንድ ጫማ፣ አንድ ቦቲ elephant የመሰለች አንዷ elephant ናት። የእሷን አይነት ዝሆን elephant ና
ጫማ ትላለች። እኔ ሳይ ልጄ ገዝቼለት ራሱ አለብሰው ያለውን ጫማ አምጥቼ ፊቷ ላይ ልድፋላት እንዴ ነው ያልኩት። የሚገርምሽ ነገር
እያንዳንዷ እናት ግዴቷ ነው። በ season ጫማ መግዛት አለባት። Summer ሲሆን sandal መግዛት አለብን። Winter ሲሆን ላስቲክ ጫማ መግዛት አለብን። ደንበኛው ደግሞ ይሄ እንትን ማነው ክረምት ሲሆን ዝናብ ሲሆን የላስቲክ ጫማ፣ ክረምት ደግሞ ሲሆን አዲዳስ sneaker እንገዛለን። Normal እኮ ነው። ለማን ነው የምታሳየው? ለማን ነው ዞን የምታሳየው? ጫማ ሳያደርግ የሚሄድ ማን አለ እዚህ እንዴ? ነፍ ጫማ ነው ያለው። ጫማ በጫማ እኔ እግዚአብሔርን Schrank ኤን ብከፍተው የልጄ ጫማ የእኔ ጫማ በልብስ አይነት ቁም ሳጥን ነው ተሞልቶ የተቀመጠው። Guys, thank you, thank you። እንትናችሁን አታጥፉ። የእኔ የአማራ ልጆች ለእኔ ስጦታ ከምትሰጡኝ ከዚህ ሆነ ቤት follow ዋችሁን አንሱልኝ። በቃ አልፈልግም። I don't need it። አትከተሏት። በእግዚአብሔር ይዣችኋለሁ። የአማራ ደም ይፈረዳችኋል። ተማሪዎቹ ከጉድጓድ ይጠሯችኋል። ካሉበት ቦታ መንፈሳቸው ይመጣል። ውጡ። አታስፈልገንም እች ሴት። ባገኛችሁት ቦታ ቱና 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 እያላችሁ አድቅቋት፣ ቅጥቅጥ አድርጓት። እንደኔ የምትፈራ የለም። አለሁላችሁ። አጠገቧ ነኝ። ትክሰሰኝ፣ ክሰሽኝ፣ አለሁልሽ፣ አይዞሽ። እንዳንቺ ዝም ብሎ ዝርክርክ የፖሊስ ጣቢያ በየቀኑ ማንኳኳ አይደለሁ። ብፈልግ ብከሰስ እንኳን ስራ ላይ ነኝ የሚል ኢሜል ነው የምልከው።
ዩቱብ ላይ ቪዲዮን እንዳታዩ፣ ቲክቶክ ላይ ተቆራርጦ እናየዋለን። ማየት ከፈለገ
አዎ፣ አትዩ ዩቱብ ላይ ውጡ።
እንዴ አሁን ብትከሰኝ ሄሊሻ።
የፋኒ አባት ስለሞተ ኦሮሞ የቀረችው አማራ ስለሆነች እናቱ እነሱን damage እናደርጋለን ብለው ነው ኦሮሞ ኦሮሞ እንድትጫወት የላከቻት። የሚገርምሽ ነገር እኛ ግን እዛ ምን
የት ኦሮሞ የምትጫወተው? የትኛው ደግሞ በመጀመሪያ አይ በአዲስ አበባ ሴት በፈላበት ሴት የእሷ ልጅ ማን ነው የሚፈልጋት? እቺ የሚዲያ ትራፊ።
ፈንጣጣ ሶጣጣ የሆነ ሴትዮ ፈንጥ እያለች።
አኮቲ ስትል ምረት ምን አለቻት? ማነው አኮቲ ያለቻት ሰምተሽዋል?
ማነች ምህረት?
ምረት የጂጂ እህት ነኝ ያለችው አኮቲ ብላ ስትጠራ አኮቲ ክያ ነው ምን ስትላት ማናት አኮቲ ያለቻት? ምክንያቱም ብለውት የማያውቁትን እቤት ውጪ ላይ ለሰው እንደዛ ሲያደርጉ አኮቲ እና ደግሞ ሌላ ምንድን ነው የሆነ ነገር
ኢትዮጵያ ያሉ ሰዎች እንደዚህ ማስመሰል አያውቁም። እነሱ ማስመሰል
ቆምሽ ብላሽ አሜኔ ሄሉ ያውሩ። ቆይ አንዴ mute ላድርገው።
ችግር የለውም። እነሱ አሁን ቤተሰብ ሀገር ቤት ያለ እንደዚህ የሚዲያ አይነት ቋንቋ አይገባቸውም። እንደዚህ የማስመሰሉ አይደል ጭንቅ ነው የሚላቸው በመሀል።
Shame ይዟቸው ነው። Even አሁን ይኸውልሽ gifter ኦቿን አይተሻል? ክሪስቲን የምትባለው ያንቺን ብሬት እንደምታደርሰው ተመልከቺ።
ያቺ
አንቺ የምትሰጫትን ትላታለች። ገባሽ? በሰው gift ይሳፈራሉ፣ በሰው gift ጥፍር ይሰራሉ፣ ከዛ አለን ይላሉ። እና ለምንድን ነው ማስተዋል ያቃተን ስለ እነዚህ ሰዎች ድራማ?
Guys እየተበተባችሁ ምቀኛም ቅንቅናምም እንዳለ እንዳትረሱ። እነሱን አንተ አሸንፏቸው። Yeah አያቷን አለም ገና የሞተውን መቃብር ላይ ቁጭ ብላ እንድዘግብ ነው እናረጋት። ትያት።
አኮቲ እኮ አኮቲ ብያ ትላለች። ይሁንች ስታስጠላ
Guys ማዋረዱን እንዳታዩት።
ከጂጂ የባሰ።
አንድ ራሱ ለሙሉ ጌታ ምን ያህል ቀን እንዳወጣንለት ነው ማየት ያለባችሁ። እንዳትረሱ።
ግን እሱ አወጣችሁልኝ አላለማ። ለእነሱ ነው still እንትን የሚለው።
Yeah እኔ ጋ ያለውን ብር።